ታደሰን ጨምሮ የብልጽግና ጄኔራሎች በፋኖ ተከበዋል። በላስታ ቀጠና በፋኖ በተፈጸመ የደፈጣ ጥቃት በርካታ የአገዛዙ ወታደሮች ተገደሉ። በሶማሊያ የሚገኙ የግብፅ ዜጎች ራስ ገዝ መሆኗን ያወጀችውን ሶማሌላንድ እንዳይጓዙ በሶማሊያ የሚገኘው የግብፅ ኤምባሲ አስጠነቀቀ። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን፣ እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን፣ አብራችሁን ቆዩ። በሶማሊያ የሚገኙ የግብፅ ዜጎች ራስ ገዝ መሆኗን ወዳወጀችው ሶማሌላንድ እንዳይጓዙ በሶማሊያ የሚገኘው የግብፅ ኤምባሲ አስጠነቀቀ። በሞቃዲሾ የሚገኘው የግብፅ የአረብ ሪፐብሊክ ኤምባሲ መግለጫ ሁሉም የግብፅ ዜጎች የሶማሊያ አካል ወደ ሆነችው ሶማሌላንድ ግዛት እንዳይጓዙ አሳስቧል ሲል ባወጣው መግለጫ አመልክቷል። መግለጫው ዜጎችን ለማስጠንቀቅ በወሰነው ውሳኔ በክልሉ ያለው የጸጥታ ሁኔታ አለመረጋጋት በደህንነታቸው ላይ የሚያሳድረውን ተጽዕኖ እንዳለ ጠቅሷል። ሶማሌላንድ በቅርቡ በጎረቤት ሶማሊያ የተሰማራው የግብፅ ጦር ከፍተኛ ስጋት አሳድሮብኛል ስትል ተናግራለች። ከሳምንታት በፊት የሶማሌላንድ የውጭ ጉዳይ ሚኒስትር ኢሳ ካያድ ሶማሌላንድ በሀርጌሳ የሚገኘውን የግብፅ የባህል ቤተ መጻሕፍትን ባደረባት የደህንነት ስጋት ምክንያት ሙሉ ለሙሉ ለመዝጋት ወስናለች ሲሉ አስታውቀዋል። የግብፅ ወታደሮች እስካሁን ድረስ በሶማሊያ አልተሰማሩም። ይሁን እንጂ የሶማሊያ መንግስት ግብፅ ከመጪው የጎርጎሮሳውያኑ ጥር 2025 ጀምሮ በሀገሪቱ ውስጥ ስራ ሊጀምር እየተዘጋጀ ባለው የአፍሪካ ህብረት ድጋፍና ማረጋጋት ተልዕኮ ውስጥ ሚና እንድትጫወት ፍላጎት አለው። ባለፈው ወር የሁለቱ ሀገራት መሪዎች አብዱል ፈታህ አልሲሲና ሐሰን ሼክ ያደረጉትን ስብሰባ ተከትሎ የመከላከያ ስምምነት ተፈራርመዋል። በሌላ በኩል ሶማሊያ የኢትዮጵያ ወታደሮች እስከ መጪው ታህሳስ 2017 ዓ.ም ድረስ ለቀው እንዲወጡ ጠይቃለች። በላስታ ቀጠና በፋኖ በተፈጸመ የደፈጣ ጥቃት በርካታ የአገዛዙ ወታደሮች ተገድለዋል። በወሎ ላስታ ቀጠና ልዩ ስሙ ድብኮ አካባቢ በተፈጸመ የደፈጣ ጥቃት አንድ የሻለቃና ሶስት የሻምበሎችን ጨምሮ በርካታ የገዢው ቡድን ወታደሮች መገደላቸው ታውቋል። የደፈጣ ጥቃት የተፈጸመበት ይህ የአገዛዙ ኃይል ከሰሞኑ ወደ አማራ ክልል የገባ መሆኑ ነው የተነገረው። ከሌሎች የሀገሪቱ ክፍል ተወጣቶ ወደ አማራ ክልል ላስታ ላሊበላ ቀጠና እየገባ የነበረው አዲስ የገዢው ቡድን ወታደር ላይ በተፈጸመ የደፈጣ ጥቃት አንድ የሻለቃና ሶስት የሻምበል አዛዦችን ጨምሮ በርካታ ወታደሮች መገደላቸው መረብ ሚዲያ ጥቃቱ በተፈጸመበት አካባቢ የነበሩ የዓይን እማኞችን እና የፋኖ አባላቱን አነጋግሬያለሁ ስትል አረጋግጫለሁ ብለዋል። የደፈጣ ጥቃቱ የተፈጸመው በጋሸናና ላሊበላ ከተማ መካከል በሚገኙ ልዩ ስማቸው ድብኮና ግራኝ አምባ በተባሉ አካባቢዎች ላይ ሲሆን፣ በዚህም በገዢው ቡድን ኃይል ላይ ከባድ የሆነ የሰብአዊና ቁሳዊ ውድመት መድረሱን የአማራ ፋኖ በወሎ የአሳምነው ኮር ቃል አቀባይ ፋኖ ሞገስ አባራው ገልጿል። በዚህ ጥቃት አንድ የሻለቃ አዛዥና ሶስት የሻምበል አዛዦችን ጨምሮ ቁጥራቸው በውል ያልታወቀ በርካታ ወታደሮች ሙትና ቁስለኛ ሲሆኑ፣ 12 የነፍስ ወከፍ ክላሽንኮቭ መሳሪያና ሶስት መገናኛ ራዲዮን በፋኖ እጅ መግባቱ ነው የኮሩ ቃል አቀባይ የገለጸው። የስርዓቱ ከፍተኛ ወታደራዊ መኮንኖች በፋኖ የደህንነት መዋቅር በቁጥጥር ስር ውለዋል። በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የደህንነት ቡድን ልዩ ክትትልና በአማራ ፋኖ ሸዋ ጠቅላይ ግዛት እዝ የደህንነት ቡድን ልዩ ክትትል የስርዓቱ አገልጋዮች ጭንብላቸው እየተገለጠ በቁጥጥር ስር እየዋሉ ይገኛሉ። የአገዛዙ መድፈኛ ክፍለ ጦር ኦርዲናንስ ኃላፊን ጨምሮ በስለላ የተሰማሩ ባንዳዎችን በቁጥጥር ስር መዋላቸውን ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ምክትል ቃል አቀባይ ፋኖ ስንታየው ደመቀ መረጃ ያመለክታል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በተለያዩ አውደ ግንባሮችና በተለያዩ ክፍለ ጦሮች ባለፉት ሳምንታት ካደረጋቸው ተጋድሎች ባሻገር ከ10 በላይ የሚሆኑ የብልጽግና ሰላዮችንና ወታደራዊ መኮንኖችን በቁጥጥር ስር መዋሉን ቃል አቀባዩ ገልጿል። አበባው ታደሰን ጨምሮ የብልጽግና ጄኔራሎች በፋኖ በተከበበችው ደብረ ማርቆስ ገቡ። ብልጽግና በ15 ቀናት ውስጥ ፋኖን አጠፋለሁ በሚል በጀመረው ውጊያ ወደ አማራ ክልል አዳዲስ ወታደሮችን፣ አዋጊዎችንና የጦር መሳሪያዎችን ሲያስገባ የፋኖ ኃይሎች ደግሞ ይህንን የአገዛዙን ጦር ድባቅ እየመቱ ቀጥለዋል። የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ በደንበጫ ዙሪያ ባደረገው ውጊያ በርካታ የአገዛዙ ጦር ሙትና ቁስለኛንም አድርጓል።
የአብይ አህመድ ተላላኪ የሆኑትን አበባው ታደሰን ጨምሮ ሌሎች ጄኔራሎች ደብረ ማርቆስም ገብተዋል። እነዚህ ጄኔራሎች ፋኖን እንደመስሳለን በሚል ለአብይ አህመድ ቃል ገብተው ቢመጡም ለከተሞቹ ሲደርሱ ለፋኖ ሽማግሌ እየላኩ መሆኑም ተሰምቷል። እና አበባው ታደሰ የገቡባት የደብረ ማርቆስ ከተማ ሙሉ በሙሉ በፋኖ ተከቧል። አድማጮቻችን፣ ዜናዎቹን አበቃን። ሰላም።